ቤታችሁ የምትመቱ ከሆነ ቦክሰኛ አይደላችሁ እናንተ። ይዛችሁኛል። ቦክሰኛ አይደላችሁ። እዚህ ጋር ቦክስ የምትለማመዱት እኔ ሰልጣኝ ነኝ ጡንቻ አለኝ ብላችሁ ሰው ለመምታት ከሆነ አልገባችሁም ማለት ነው። ቦክስ ሰላማዊ ጦርነት ነው። Ring ውስጥ ተደርጎ የምትመቱትን ሰው ስትጨርሱ እንኳን ብታሸንፉ ብትሸነፉ አቅፋችሁ ወዳችሁት ስማችሁት ነው የምትላቀቁት። እንደ ጠላት የምታዩ ከሆነ አልገባችሁም ማለት ነው። እዚህ ቦታ የምትለማመዱ ልጆች ሰላማዊ ልትሆኑ ያስፈልጋል። ሰው የምትወዱ፣ ሰው ቢመታችሁ እንኳ የማትመቱ ማለት ነው። በፍጹም ማትጋጩ ሰዎች መሆን አለባችሁ። ይሄ የቦክስ ዲሲፕሊን ነው። አንዳንድ ሰዎች ትንሽ ሰልጥነው ጡንቻ ሲያገኙ፣ ትንሽ ሰልጥነው የሆነች ነገር ሲገባቸው በቃ ለመደባደብ ለመግፋት ምናምን ይመው። እንደዚህ ይሄ ትክክለኛ ቦክሰኛ ነው። ትክክለኛ ቦክሰኛ ከሰው ጋር አይጣላም። የሚጣላው ከራሱ ጋር፣ ስንፍናው ጋር፣ ያንን ያሸንፋል። Ring ውስጥ ሲገባ ደግሞ ተቃራኒውን በሰለጠነው መንገድ የአምላኩን ኃይል እምነቱን ተጠቅሞ ያሸንፋል። በስተመጨረሻ አሸነፈም ተሸነፈ ስሞት አክብሮት ተለያይቶ ይሄዳል። ይሄ ጨዋታ ነው። ይሄ ስራ ነው። ይሄ ህይወት ነው እንጂ ቦክሳችሁን ተለማምዳችሁ ትምህርት ቤት የምትጋጩ ከሆነ፣ እናትና አባታችሁ ላይ የምትጠግቡ ከሆነ፣ ጉልበት አለኝ ብላችሁ የምታስቡ ከሆነ የትም አትደርሱ። ስለዚህ ይሄ የአእምሮ ጨዋታ ነው፣ የልብ ጨዋታ ነው፣ የስነ ምግባር ጨዋታ ነው። ዓላማና ዲሲፕሊንን ከያዛችሁ ሶስተኛው ትዕግስት ያስፈልጋል። ስንት ዓመታችሁ ነው? አንተ ስንት ዓመት ነው? 14። አንተስ? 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 ስለዚህ ሁላችሁ ገና አስራ ምናምን ውስጥ ነው ያላችሁ። መታገስ አለባችሁ። ገባችሁ? አስራ ምናምን ዓመት ከዚህ በኋላ በየቀኑ መልፋት አለባችሁ። ዛሬ ዝነኛ አትሁኑ። የዛሬ ዓመት አንደኛ ቦክሰኛ አትሁኑ፣ ልጆች ናችሁ። ግን አስባችሁታል? ለቀጣይ 10 ዓመት ሁል ጊዜ የምትለማመዱ፣ ሁል ጊዜ ትንሽዬ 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 እያለ ዓለም ላይ አንደኛ ትሆናላችሁ። ምንድን ነው የሚገድባችሁ? እስቲ ንገሩ። በጣም ያላችሁ ቦታ በጣም ደስ ይላል። የጂሙ ዕቃ በጣም ደስ ይላል። Coach ኦቻችሁ በጣም የሚገርሙ ናቸው። እኔን አሁን ያገኙት ውጭ ሀገር ያሉ እናንተን እኮ አይተው ማያውቁ ልጆች እኮ ናቸው። እዚህ ጋር ያሉ ሰዎች ፍቅር በህብረት ለኢትዮጵያ የተለያየ ኢትዮጵያ ውስጥ የሚኖሩ እባክን ማን ያዘዋል? እዛ ሀገር ውስጥ ያሉ ታዳጊ ህፃናት አሉ፣ ልጆች አሉ። እነሱን አነቃቃለን እባክህ። እኛ ድሮ ኢትዮጵያ ውስጥ ልጆች እያለ የሚደግፈን ሰው አልነበረም፣ የሚያነቃቃን ሰው አልነበረም፣ ጂም አልነበረም። በጣም ተቸግረናል። የሚመጣው ትውልድ ግን እንዲቸገር አንፈልግምና እባክን ሂድና አውራቸው ብሎ ነው የላኩት። ምን ማለት ነው? ለእናንተ ማሸነፍ እነሱ ይፈልጋሉ ማለት ነው። እናንተ ስኬታማ እንድትሆኑ እነሱ ይፈልጋሉ ማለት ነው። ስለዚህ ምን ማለት ነው? ትዕግስት ያስፈልጋል። የኢትዮጵያን ስም በቦክስ ማስጠራት ትችላላችሁ። ትዕግስት ያስፈልጋል። ስለዚህ ትዕግስት ካላችሁ ምን ማለት ነው? እያንዳንዱ ዛሬ የምታደርጉት ልምምድ፣ ዛሬ የምትሰሩት ጂም ገብታችሁ የምታደርጉት እንቅስቃሴ፣ ዛሬ ስለ ቦክስ የምትማሩት ነገር፣ ዛሬ coach ኣችሁ የሚያሳያችሁ ነገር፣ ዛሬ ጥረታችሁ ውሎ አድሮ ከምታስቡት በላይ ትልቅ እየሆነ ይመጣል። ሌላኛው confidence ያስፈልጋል። Confidence ምንድን ነው? በራስ መተማመን ምን ማለት ነው? ስትገቡ በራሳችሁ እምነት በአምላካችሁ ኃይል መተማመን አለባችሁ። ስትገቡ ማለት ነው። በቃ እኔ ዓለም ላይ ቁጥር አንድ ቦክሰኛ ነኝ። እስቲ በሉ፣ እኔ፣ አይሰማም። እኔ ዓለም ላይ አንደኛ ቦክሰኛ ነኝ።
አንደኛ ቦክሰኛ ነኝ።
ከልባችሁ ውስጥ እኔ ዓለም ላይ አንደኛ ቦክሰኛ ነኝ።
አንደኛ ቦክሰኛ ነኝ።
አንዳንዶቻችሁ ምንም ያመናችሁ አይመስልም። ዝም ብለህ ኧረ ከውስጣችሁ ለማለት ሞክሩ። እኔ፣ ጎበዝ፣ እኔ ዓለም ላይ አንደኛ ቦክሰኛ ነኝ። ማንም አይችለኝም። አጥቂ ነኝ። ጎበዝ ነኝ። አንደኛ ነኝ። አሸናፊ ነኝ። ይህን mentality ሁል ጊዜ ማለት መቻል አለባችሁ። ከስልጠና በፊት፣ በስልጠና ሰዓት፣ ጥላችሁ ስትሄዱ አንድ ላይ አንድ ላይ ለራሳችሁ የምትነግሩት ታሪክ ትልቅ መሆን አለበት። ራሳችሁን ቀና አድርጋችሁ ተመልከቱ። ጎበዝ አድርጋችሁ እንደ አሸናፊ plus ብትችል የነ ሜይዌዘርን፣ የነ መሐመድ አሊን፣ የነ ማይክ ታይሰን ልምምዳቸውን አሳያቸው። እንዴት እንደሚያወሩ፣ እንዴት እንደሚያስቡ፣ ልጆች እያሉ ውሏቸው ምን እንደሚመስል አንድ በአንድ አሳያቸው። አንድ በአንድ ቪዲዮ ቀርጸን አሳያቸው። ያንን ተመልከቱ። ስለ ራሳችሁ ለራሳችሁ የምትነግሩትን ታሪክ አስተካክሉ። ይህን እያደረጋችሁ የምትቀጥሉ ከሆነ እኔም እየመጣሁ check አደርጋችኋለሁ፣ inspire አደርጋችኋለሁ። ውጭም ኢትዮጵያውያን እህት ወንድሞች አሉ፣ እዚህም coach ኦች አሉ። እያሸነፋችሁ በተለይ እናንተ እናንተን የምትረዱ ከሆነ ዓለም እናንተን ይረዳል። የመጀመሪያው ዓላማ ነው። በልባችሁ ውስጥ መሆን የምትፈልጉትን ቦክሰኛ ሁሌ ማየት፣ ስታሸንፉ ማየት፣ የኢትዮጵያን ባንዲራ ይዛችሁ ስታውለበልቡ ማየት፣ ስትሸለሙ ማየት፣ ሜዳሊያ ስታደርጉ ማየት፣ እጃችሁን ዳኛው አንስቶ ከፍ ሲያደርግ ማየት፣ ሁል ጊዜ እዛ ውስጥ መኖር። ሁለተኛው ዲሲፕሊን፣ ሳታቋርጡ እያመማችሁ መልፋት፣ መድከም፣ መሮጥ፣ መታገል፣ coach ኣችሁ የሚላችሁን 10 100 እጥፍ ማድረግ። ሶስተኛው ትዕግስት፣ ቀስ እያላችሁ ራሳችሁ ለዛሬ 5፣ 10፣ 20 ዓመት ማዘጋጀት። አራተኛው ደግሞ በራስ መተማመን፣ በራስ መተማመን፣ በራስ መተማመን፣ ለራሳችሁ ትልቅ ምስል መያዝ፣ ትልቅ ምስል መያዝ። ይሄን የምታደርጉ ከሆነ ታሸንፋላችሁ። ከልብ አድርጌ አመሰግናለሁ። ጥያቄ ካላችሁ ደግሞ አሁን ጥያቄ ካላችሁ ጥያቄያችሁን ልቀበል። አንዳንድ ሀሳብ ጥያቄ ካላችሁ ጠይቁ፣ ሳትፈሩ ጠይቁ። የሚያስቸግራችሁ ነገር ካለ ማወቅ ምን እናድርግ በዚህ ሰዓት በዛ ሰዓት የምትሉት ጥያቄ ካለ ደስ ይለኛል። ጠይቁ፣ አትፍሩ እንጂ አታገኙኝም በኋላ። አንተ ጥያቄ ያለ ትመስላለህ። ኧረ ተው። ጠይቁ፣ አሁን ነው የምትፈሩት እንዴ?
ጠይቁ፣ የምትፈልጉት ካለ ቀርቧል። ጥያቄ ጠይቁኛል።
ፊት ለፊት ወደፊት ያቀዳችሁትን
ጥያቄያችሁ መልስ
አዎ፣ አጋሩ።
እንዴት ነው ማሳካት የምችለው ብላችሁ ጠይቁ። እንዲህ መሆን እፈልጋለሁ፣ እንዲህ ኬሻ ተናገር። እንዲህ መሆን እፈልጋለሁ፣ እንዲህ አይነት ቦክሰኛ ነው መሆን እፈልገው እና ለዛኛው ምንድን ነው ማድረግ ያለብኝ ብለህ ጠይቅ። ጥያቄ ጠይቅ። እኔ ነገርኩህ እኮ ጥያቄ ጠይቀው። አሁን ራስህ በራስ ተማመንና ጠይቅ። ቁምና ተነስ።
ጎበዝ።
በራስ መተማመን።
እኔ አሁን ቦክሰኛ ነኝ። ወደፊት
እሺ፣ ችግር የለም። እሺ፣ ወደፊት ማለት ነው። ስንት ዓመትህ ነው?
14።
ስንተኛ ክፍል ነው?
7።
ስንት ጊዜ ሆኗል ቦክስ ከጀመርክ?
2 ዓመት።
2 ዓመት። እንዴት ነው? አሪፍ ነው? እስቲ እስቲ ኦ አ አ እስ ጎበዝ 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 ጎበዝ። ስለዚህ ምንድን ነው አሁን ሁሉም ትልቅ አትሌት የቦክስ አትሌት እንዳንተ ነበረ ድሮ ማለት ነው። ቅድም እንዳልኩት ነው። እዚህ ውስጥ ሁሌ ማሰብ መቻል አለ። ሁል ጊዜ ቀጣዩ ሰው ምን ይመስላል? ለምሳሌ እንበልና ኦሎምፒክ ላይ ኢትዮጵያን በቦክስ ወክለህ ብትሄድ ምን ይመስላል ስሜቱ? መጀመሪያ በአእምሮ ውስጥ ማየት አለብን። እንዴት ነው በቃ ሰውነት ቅርጽ ምን ይመስላል? አለባበስ ምን ይመስላል? ሚዲያ ላይ ስላንተ እንደሚወራው ያንን ማየት መቻል አለ። ከዛ በተረፈ training ላይ ሳታቆም ሁል ጊዜ ሳታቆም ጠዋት ማታ የምትገባ ከሆነ፣ አንዳንዱ አሁን coach ሲኖር ይሰራል፣ ከሌለ ላሽ ይላል። ይሄ ሰው የትም አይደርስም። ለኮቹ አይደለም train የምታደርገው፣ ኮቹን ለምነህ ኮቹን ለምን አቁም ደክሞሃል እስኪል ድረስ፣ no ትጎዳለህ አቁም እስኪል ድረስ train ማድረግ መቻል አለ። ከዛ በተረፈ እውቀት ይጠይቃል። እሺ ቦክስ ዝም ብሎ እንደዚህ አለ፣ እውቀት ይጠይቃል፣ ሳይንስ አለ። ያንን ነገር ጠይቀህ መማር አለብህ። ከዛ ቅድም እንዳልኩት አሁንም ትዕግስት ያስፈልጋል። ቶሎ move ኦችን አትችላቸው፣ ሽወዳዎችን አትችላቸው። ትጎዳለህ፣ ትታመማለህ። ለምሳሌ ለመወዳደር ስትሄድ ቶሎ አታሸንፍ፣ ልትሸነፍ ትችላለህ። ችግር የለውም። ተሸነፍ ግን ተማር፣ ተሸነፍ ተማር፣ ተማር። እያደግክ በጊዜ ሂደት ውስጥ ሁል ጊዜ የሚያሸንፍ ሻምፒዮን ቦክሰኛ መሆን ትችላለህ ማለት ነው። ይሄን የምታደርግ ከሆነ በእርግጠኝነት ያሰብከውን ነገር ታሳካለህ። Thank you። አጨብጭቡለት። እሺ፣ አንተስ ተነስ። ቁም። ስምህ ማን ነው? ታሪኳ። ስንት ዓመት ነው? 15። ምንድን ነው ዓላማ? አትፍራ።
ጎበዝ ቦክሰኛ መሆን ነው ዓላማ አይደል?
ጎበዝ ቦክሰኛ መሆን ነው። ስንት ጊዜ ነው ቦክስ መለማመድ ከጀመርክ? እ? አንድ ዓመት ሆኗል። እንዴት ነው? አሪፍ ነው ጉዞ ምናምን ነገር? ምንድን ነው የሚያስቸግር በዚህ ሰዓት? ምንም አያስቸግርህም? Confidence እስከ ጥግ ድረስ ነው። አትፈራም? እስቲ እዚህ ጋር ውጣና ወዳችኋለሁ በላቸው። እነሱ ትወዳቸዋለህ? እስቲ ንገራቸው በግልጽ ወዳችኋለሁ።
ወዳቸዋለሁ።
ወዳችኋለሁ። ኧረ እንደዚህ አትወዱትም? ስለዚህ ሌላኛው ነገር እርስ በእርስ መፈቃቀር መቻል አለባችሁ። እዚህ ቤት ውስጥ ያላችሁ ልጆች እንደ እህትና እንደ ወንድም፣ ምናልባትም ከዛም በላይ በስራ ጉዳይ ስለሆነ ማለት ነው። እሱ ሊደብረው ይችላል። ቤት እናትና አባቶቹ ጥሩ ስሜት ላይ ላይሆኑ ይችላሉ። ሊታመም ይችላል። በጣም ለእሱ ማሰብ መቻል አለባችሁ። ቦክስ ጓደኛ ሰጥቷችኋል። አያችሁ፣ ቦክስ እህት ወንድም ሰጥቷችኋል። ቦክስ ስራ ይሆናችኋል። ቦክስ አሁን ከማታውቁት እኔ ጋር አገናኝቷችኋል። ቦክስ ውጭ ሀገር ካሉ ኢትዮጵያውያን ጋር አገናኝቷችኋል። ስለዚህ ምንድን ነው በጣም እሱ ጎበዝ። አንተ ለምሳሌ የሚታወቀው ታሪኩ ነው ስምህ በምንድን ነው በጣም የሚታወቀው እሱ? በቦክሳ በምን አይነት ነው? ከሁላችሁም አሁን ሁሉም አንዳንዱ ያጠቃል፣ አንዳንዱ ይከላከላል፣ አንዳንዱ በጊዜ ይመጣል፣ አንዳንዱ ዝምተኛ ነው፣ አንዳንዱ ታላቅ ይሆናል። እሱ በምን ነው የሚታወቀው? የእሱ ጥሩ ነገር ምንድን ነው? ለምሳሌ ከእሱ የወደድከው ነው የምትወድለት? ዝምተኛ ነው፣ ደስ ይላል። ስለዚህ ኑና ከእሱ መማር ትችላላችሁ ማለት ነው። ገባችሁ? እሺ፣ thank you ታሪኩ፣ በርታ። እሺ ትችላለህ። ሌላስ? አንቺስ እንዴ ነይ እስኪ። ስምሽ ማን ነው? ልደቱ። ስንት ዓመት ነው? 14። ምን መሆን ነው የምትፈልገው ወደፊት? የት ሀገር የሚጫወት?
ብዙ ብዙ
ሀገር ላይ። ስንት ዓመት ሰለጠንክ እዚህ ቦታ? ስንት ጊዜ ሰለጠንክ? 2 ዓመት። እንዴት ነበር? አሪፍ ነበረ? በምንድን ነው እሱ የሚታወቀው? በምን አይነት ጸባይ? ጥሩ ነው መጥፎ ጸባይ? ጥሩ ነው። ትወዳቸዋለህ? እስቲ በላት ታዲያ የት አለ?
እወዳቸዋለሁ።
እሺ፣ ስለዚህ ጥያቄ ከሌላችሁ ሌላው ነገር ማውራት፣ መነጋገር፣ engage ማድረግ፣ ያወቃችሁትን ነገር ማጋራት። ገባችሁ? ታክቲኮችን ለምሳሌ ቻይና ሀገር ውስጥ እንደናንተ የሚሰሩ ሰዎች አሉ። ኢንተርኔት ስላለ በተለይ የ coach ኣችሁ ኃላፊነት ነው። ልጆች ናችሁ፣ ስልክ የለም፣ ኢንተርኔት ላይኖራችሁ ይችላል። ግን coach ኣችሁ active ስለሆነ ኢንተርኔት ላይ ገብቶ ጠቃሚውን ነገር እያመጣ ማሳየት፣ ጂማቸው ምን እንደሚመስል፣ ምን እንደሚበሉ፣ ስንት ሰዓት እንደሚነሱ፣ ስንት ሰዓት እንደሚወጡ፣ እንደሚገቡ እያያችሁ የምትቀጥሉ ከሆነ እመኑኝ ትልቅ መድረክ ላይ እገናኛለሁ። እኔም ደግሞ ሁል ጊዜ ከጎናችሁ ነኝ። ሲደብራችሁ፣ ስትፈሩ ከጎናችሁ ነኝ። ውድድሮችን ማዘጋጀት ብትፈልጉ ማስታወቂያዎችን ልሰራላችሁ እችላለሁ። የተለያዩ event ኦችን አብረን ልናዘጋጅ እንችላለን። Awareness አሁን እኛ ሀገር አልተለመደም። ሌላው ሀገር ቢዝነስ ነው። በቃ ሰው ይገባና ይዝናናል፣ ያያል፣ ከዛ ይወጣል። የፍቅር ጨዋታ ነው። ገባችሁ? ሰዎች አሁን ሲጨነቁ ሲጋራ፣ መጠጥ ምናምን የሚገቡ ሰዎች አሉ። አሁን ደግሞ ቦክስ ነው በቃ አንዱ የአንዱን ብሎ መጣላት እኮ አለ መጣላት፣ አንዱ አንዱን ይወደዋል። ግን ይሄ ጨዋታ ነገር ነው። እንደዚህ አይነት ባህሎችን ኢትዮጵያ ውስጥ አብረን በጋራ እናመጣለን። Hopefully ቦክስ ወደ ትልቅ ቦታ ይወስዳቸዋል ብዬ አስባለሁ። በቀጣይ ደግሞ ስመጣ ሌላ ነገር እንዴት አድርጌ ለእናንተ ማድረስ እንዳለብኝ አስባለሁ። ስላገኘኋችሁ በጣም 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 ደስ ብሎኛል። Social media ላይ ቤት ገብታችሁ ማንያዘዋል እሸቱ የሚባልን ሰው ዛሬ አግኝቻለሁ ብላችሁ የምትጠቀሙት ስልክ ካለ የእናት አባታችሁ follow አድርጉኝ። እዛ ጋር ጠቃሚ አነቃቂ ቪዲዮዎችን፣ ኦዲዮችን፣ ጽሁፎችን፣ ፎቶችን እለቃለሁ። ተባረኩልኝ። ወዳችኋለሁ ከልብ።
ምን ተማራችሁ? አልተነቃቃችሁም?